ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
እግዚአብሔር ይሁን። ደህና ሰነበታችሁ። ጌታ የተመሰገነ ይሁን። እግዚአብሔር መልካም ነው። ስሙን እናከብራለን፣ እንባርካለን። በቀረን ጊዜ የጌታን ቃል እንመለከታለን። ከኢያሱ መጽሐፈ ኢያሱ ምዕራፍ 1 ላይ ነው የምንካፈለው። ከእሱ እነሳለሁ። ርዕሴ የእግዚአብሔርን ተስፋ መውረስና ማውረስ፣ የእግዚአብሔርን ተስፋ መውረስና ማውረስ፣ የእግዚአብሔርን ተስፋ መውረስና ማውረስ። ኢያሱ ምዕራፍ 1ን አነባለሁ ከቁጥር 1 እስከ 9። መነሻ መሰረታዊ እንትናችን እሱ ይሆናል። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ዳርቻ ድረስ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። እዚያን ጊዜም መንገድህ ይቀናልሃል፣ ይከናወንልህማል። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። ክብር ለእግዚአብሔር ይሁን። ጌታ እንዲያስተምረን አጭር ጸሎት እናድርግ። ተባረክ። የተስፋ አምላክ እግዚአብሔር እናመሰግንሃለን። ክብር ለስምህ ይሁን። በዚህ ጉባኤ መካከል ስላለህ ተባረክ። ቃልህ ደግሞ ሕያው ስለሆነ፣ እውነት ስለሆነ ሳናፍር እንናገረዋለን። ሳንሸማቀቅ፣ ሳንጠራጠር እንናገራለን። ያንተ ቃል እውነት ስለሆነ፣ ሕያው ስለሆነ እግዚአብሔር አምላካችን ሆይ ክብር ለስምህ ይሁን። ዛሬ ከሰዓት በኋላ በትክክል እንድናገር መንፈስህ ይርዳኝ። እዚህ ያሉ ሰዎች ሁሉ በትክክል እንዲሰሙ፣ የመንፈስ ቅዱስ በረከት እንዲፈስ፣ እግዚአብሔር ሆይ ማስተዋል እንዲበዛልን፣ ቃልህም በሕይወታችን ውስጥ ፈቃድህና ሐሳብህን እንዲፈጽም እጸልያለሁ። ሁሉ ለክብርህ እንዲሆን በእጅህ ሰጠው፣ በጌታ በኢየሱስ ስም። እግዚአብሔር ይመስገን። ይሄ የኢያሱ ምዕራፍ 1 ከቁጥር 1 እስከ 9 ያለው የእግዚአብሔርን ተስፋ ነው የሚናገረው። ስለ እግዚአብሔር ተስፋ፣ እግዚአብሔር ለእስራኤል ሕዝብ ስለሰጠው ተስፋ ነው የሚናገረው። ልክ የኢያሱ መጽሐፍ መሰረቱ ከቁጥር 1 እስከ 9 ያለው በቃ እሱ ነው የተብራራው። በኋላ ላይ ዝም ብላችሁ መጽሐፉ ስታነቡት እሱ ነው የተተነተነው። የእሱ አፈጻጸም ነው። ከቁጥር 1 እስከ 9 መሰረቱ። ልክ ፓስተር ሐዋርያት ሥራን ሲያስተምረን ሐዋርያት ሥራ ምዕራፍ 1 ከ1 እስከ 11 ያለው የሐዋርያት ሥራ መሰረት እንደነበር ይሄ መሰረቱ ነው። በቃ ይሄንን ነው የሚቀሩት 20 ምናምን ምዕራፎች የሚያብራሩልን እሱ ነው። እና እዚህ ውስጥ የምናየው ነገር ዋናው ነገር ምንድን ነው? ቁጥር 6 ላይ የተባለው ነገር ተመልከቱት። ለአባቶቻችሁ እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህ ጽና፣ አይዞ። Promise ነው የሚያነሳው እግዚአብሔር የተናገረውን ቃል፣ በፊት የተናገረውን ቃል ነው የሚያነሳው እግዚአብሔር። እና ያ የተናገርኩት ነገር ይሆናል፣ ትወርሱታላችሁና ግን አንተ ምን አለ? ጽና፣ በርታ ሲል ነው የምንመለከተው። እግዚአብሔር የተስፋ አምላክ፣ ተስፋ እኮ ያስፈልጋል። እግዚአብሔር በእጃችን ላይ የሚሆን ነገር ብቻ ሳይሆን እንዲሰጠን የሚያስፈልገው ተስፋም እንዲሰጠን ያስፈልጋል። አሁን ለምሳሌ እንጀራ ብቻ ሰጥቶን፣ የሚያስፈልገን ነገር ሁሉ ሰጥቶን ተስፋ ግን ባይሰጠን አለቀ ማለት ነው። እንደውም አንዳንድ ጊዜ ከሚሰጠን እነዚህ ቁሳዊ ምናምን የሆኑ ነገሮች በላይ ተስፋው ምግብ ነው። አሁን ዓለማችን የተቸገረችው ነገር ምንድን ነው? እስቲ የዓለምን ሕዝብ ተመልከቱት። አፍሪካን ተዉት፣ ዳቦ ስለሌለው ነው ልትሉ ትችላላችሁ። ግን የሰለጠነውን ዓለም እዩት እስቲ። ምንድን ነው እያንገላታ ያለው? የገንዘብ ችግር? የእውቀት ችግር አይደለም። ምንድን ነው እያንገላታ ያለው? ተስፋ እያጣ፣ ተስፋ የለውም። ነገስታቶቹ፣ መሪዎቹ ተስፋ የላቸው፣ አዋቂዎቹ ተስፋ የላቸው፣ ህዝቡ ተስፋ የለውም። ጠጋ ብላችሁ ብታዳምጡ ተስፋ የለውም። እና ደግሞ በየጊዜው ጊዜው እየጨመረ ሲሄድ ተስፋ እያጣ ነው የምትመለከቱት። መጽሐፉ እንደሚናገር በዓለማችን ላይ የሚመጣው ነገር ምን ይሆን እያለ የዓለም ሕዝብ ሁሉ እያመነታ ያልቃል። እኔና እናንተ ግን የታመነና በሕይወት የሚያኖር የሚያለመልም ተስፋ ከእግዚአብሔር ዘንድ አለ። ክብር ለእግዚአብሔር ይሁን። መጽሐፍ እንደዛ የሚለው ተስፋ እንደሌላቸው ሰዎች እንዳትሆኑ ነው። ተስፋ ያላቸውና የሌላቸው ሰዎች ልዩነት አላቸው ማለት ነው። ተስፋ ባላቸውና በሌላቸው ሰዎች መካከል በጣም ትልቅ ልዩነት አለ። በእኛና ውጭ ባሉት ሰዎች መካከል ያለው ልዩነት የተስፋ ጉዳይ። እግዚአብሔር የተስፋ አምላክ ነው። ተስፋው ደግሞ ምንድን ነው? በእኛ ሕይወት ላይ ያለውን እቅዱንና ሀሳቡን ፕላኑን display የሚያደርግበት ነው። አሜን ትላላችሁ ወገኖች? ያንን እቅዱን ማለት ነው። በእኛ ሕይወት ላይ የያዘውን ሀሳቡን ፕላኑን የሚናገርበት ነው ማለት ነው። ያ ተስፋ እንግዲህ ይሄ እግዚአብሔር እዚህ ኢያሱ ላይ እያነሳው ያለ ተስፋ ከኋላ ዝም ብሎ አየር ላይ የመጣ ሳይሆን ከኋላ የተያያዘ ነው። ማንን ያነሳል? አባቶቻችሁ ይላል። ለአባቶቻችሁ የሰጠኋችሁ ይላል። ስለዚህ ከየት ነው የሚነሳው? ዘፍጥረት፣ ከዛ ዘጸአትን፣ ዘዳግምን፣ ዘኍልቍን፣ ዘሌዋውያንን እንደዛ ይዞ ነው እዚህ የሚደርሰው። ስለዚህ ወደኋላ መሄድ ያስፈልገናል ማለት ነው። ከዚህ አንጻር ወደኋላ በምትሄዱበት ጊዜ ይሄ ተስፋ አራት ደረጃዎች እንዳሉ ታያላችሁ። የመጀመሪያው ተስፋውን መቀበል፣ ተስፋው የተሰጠበት ጊዜ፣ ተስፋውን መቀበል፣ ያ ዘፍጥረት ላይ ነው የምታገኙት። እሱ ነው ዛሬ ማለት ነው። ሁለተኛው ለተስፋው ነፃ መውጣት፣ ዘጸአት እሱ ነው የሚነግራችሁ። ያ ተስፋ የተገባለት ሕዝብ፣ ተስፋ የተቀበለው ሕዝብ ነፃ መውጣቱ ሁለተኛው level እሱ ነው። ዘፍጥረት ዘጸአት ላይ የምታገኙት። ከዚያ በኋላስ ይሄ ዘጸአት አጋማሹን ይዛችሁ ዘሌዋውያን፣ ዘኍልቍ፣ ዘዳግም ስታዩ ደግሞ ሶስተኛው ምንድን ነው? ወደ ተስፋው መጓዝና ለተስፋው መዘጋጀት። ወደ ተስፋው መጓዝና ለተስፋው መዘጋጀት ታያላችሁ። አራተኛው ኢያሱ ነው። ተስፋውን ለመውረስ መዋጋትና ተስፋውን መውረስ ናቸው። ደግመዋል። ዘፍጥረት ላይ የተስፋው መሰጠት፣ ዘጸአት ላይ ለተስፋው ነፃ መውጣት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም ላይ ወደ ተስፋው መጓዝ እና መዘጋጀት፣ ኢያሱ ላይ ስትደርሱ ተስፋውን ተዋግቶ መውረስ የሚለው ነው። ዝም ብሎ አይደለም። እንደዚህ ዝም ብሎ አንድ ሰባኪ እዚህ መጥቶ ተስፋ ብሎ ምናምን ከኪሱ እያወጣ የሚዘራው ነገር አይደለም። በጣም ground ያለው የታሰበበት መለኮታዊ ፕሮግራም ነው። መለኮታዊ እቅድ ነው። ሕይወታችሁ ትርጉም የሚኖረው፣ በጣም ትርጉም የሚኖረው እና በትክክል የሚሄደው የእግዚአብሔርን ተስፋ ስትይዙና ስትረዱ ነው ወገኖች። ከተስፋው ስትለዩ፣ ተስፋው ሲጨልምባችሁ፣ ተስፋው ሳይገባችሁ ሲቀር ሕይወት ልክ አይመጣም፣ አይመጣም፣ ልክ አይመጣም። ተስፋን ማሰብ ያስፈልጋል፣ መረዳት ያስፈልጋል። ተስፋ ማለት፣ የእግዚአብሔር ተስፋ ማለት በእግዚአብሔር መለኮታዊ ፕሮግራም ውስጥ ገብቻለሁ።
አለሁበት ማለት ነው። ደግማለሁ። በእግዚአብሔር መለኮታዊ ፕሮግራም ውስጥ ገብቻለሁ፣ አለሁበት ማለት ነው። የእግዚአብሔር ተስፋ እኔ ጋር አለ ማለት ነው። ከዛ አንጻር ነው በደንብ ፕላን ተደርጎ መታየት ያለበት። ስለዚህ ዛሬ የተስፋውን መሰጠት የመጀመሪያውን ነገር እንመለከታለን። እሱ ዘፍጥረት ምዕራፍ 15 ላይ ነው ያለው። ዘፍጥረት ምዕራፍ 15 ላይ ነው ያለው። በእርግጥ ዘፍጥረት ምዕራፍ 12 ላይ ነው እግዚአብሔር ይህን ተስፋ የሰጠው፣ ግን 15 ላይ ነው በደንብ የተብራራው። ዘፍጥረት ምዕራፍ 15 ላይ በደንብ ተብራርቶ ከቁጥር 1 ጀምራችሁ እስከ 21 ገብታችሁ ታዩታላችሁ። ለአባቶቻችሁ የማልኩላቸው የተባለው ዘፍጥረት ምዕራፍ 15 ነው። እግዚአብሔር refer ያደርጋል። ለአባቶቻችሁ የማልኩላችሁ እኮ ለኢያሱ የሚነግረው ዘፍጥረት ምዕራፍ 15 ላይ የገባውን ነው የሚጠቅሰው። አይረሳም ማለት ነው። እግዚአብሔር አንተ ትረሳ ይሆናል፣ አይረሳም። አይረሳም። ሲናገር አስቦ ነው፣ አቅዶ ነው የሚናገረው። ዝም ብሎ አይናገርም። እግዚአብሔር ተናገር አይረሳም። ያ ሁል ጊዜ በእግዚአብሔር ዘንድ አለ፣ ይታሰባል። ያንን ለማድረግ ይተጋል እግዚአብሔር። ስሙ የተባረከ ይሁን። እንግዲህ ይሄ ተስፋ ለአብርሃም ሲሰጥ የእስራኤል ሕይወት ሲጀመርም በእግዚአብሔር ተስፋ ላይ የተመሰረተ እንደሆነ ታያላችሁ። እና ጊዜው መቼ ነው ስንል አብርሃም ምዕራፍ 14 ስታየው ሎጥን ከጠላቶቹ አስለቅቆ ድል አድርጎ ኮርቶ ነው የተመለሰው። ምዕራፍ 14 ላይ ስትመለከቱት አብርሃምን እንደውም ምርኮ ተካፈል ሲሉት no, no, እኔ አልካፈልም፣ እጆቼ ወደ እግዚአብሔር አነሳለሁ፣ ባለጸጋ አደረግነው ብላችሁ ደግሞ በኋላ መጥታችሁ ላይ ላይ ሊጨፍሩ ነው፣ የኔ ትምክህት እግዚአብሔር ነው ብሎ ሸልሎ ፎክሮ ነው ወደ ቤት ሄደው። አንዳንድ እኮ ሜዳው ላይ እንፎክርና ግን ወደ ቤት ገብተን ደግሞ ችግር አለ። ልክ ነው፣ ግን በጠላት ፊት መፎከር አለብን። በማን በዛ መፎከር አለ። ድካምና ለቅሶ የምትኖር ጓዳ ከእግዚአብሔር ጋር እንነጋገራለን። ሰላም ነው ወገኖቼ። እና ፎክሮ ነው። እኔ የእናንተ ምርኮ አልፈልግም፣ ደግሞ ሰጣችሁኝ አብርሃምን ባለጸጋ አደረግነው ልትሉ ነው። ወደ ልዑል እግዚአብሔር እጆቼን አነሳለሁ። ሳይነቅፍ የሚያስፈልገኝ የሚሰጠኝ አምላክ አለ። ድል የሰጠኝ እግዚአብሔር ነው፣ ውሰዱ ብሎ ነው ወደ ቤት የገባው። ግን ዘፍጥረት ምዕራፍ 15 ላይ ስትሄዱ እግዚአብሔር ያነጋግረዋል። አብርሃም አለ የሚል ነገር የለም። ግን እግዚአብሔር ከአብርሃም ልብና ሁኔታ ተነስቶ ያነጋግረዋል። እንደዚህ ይለዋል። ለአብርሃም ይገለጥና እንደዚህ ይለዋል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ሰውየው ምን አድርጓል ማለት ነው? ሁለት ነገር ተፈጥሮበታል ማለት ነው። አንደኛ ፈርቷል ማለት ነው። ያ ሲፎክር የነበረው ሲፎክር ብቻ አይደለም፣ ድል አድርጎ የመጣው ሰውዬ። እናንተ ከትልቅ ድል በኋላ ተጠንቀቁ። ከትልቅ ድል በኋላ በጣም እንትናችሁ manage ማድረግ አለባችሁ። ምን እንደሚገጥማችሁ አታውቁም። ከትልቅ ማሸነፍ በኋላ፣ ከትልቅ መከናወን በኋላ፣ ከትልቅ አገልግሎት በኋላ፣ ከዛ በኋላ ጥንቃቄ ያስፈልጋል። ከትልቅ ድል በኋላ ፈርቷል። በኋላ የሆነው ነገር የሚያስፈራ አልነበረም። እግዚአብሔር ድል ሰጥቶታል። አሸንፎ ነው የመጣው፣ ግን ፈርቷል። ያንን አየ እግዚአብሔር። መፍራት ብቻ አይደለም፣ ዝም ብዬ ነው፣ ምንም ድካም ነው እንጂ ምንም ብድራት የለኝም፣ ምንም ዋጋ የለኝም ብሎ በቃ የኔ ነገር ከንቱ ነው ብሏል። ሰላም ናችሁ? እኛን የሚፈታተኑ እነዚህ ሁለቱ ናቸው። አንደኛ እንፈራለን። አይ ዝም ብለህ ነው አልፈራም የምትሉ ካላችሁ እግዚአብሔር ይባርካችሁ። በእውነት እናንተ ትንሽ ክንፍ ያላችሁ መልአክ ናችሁ ማለት ነው። እንፈራለን። ህይወታችን ውስጥ ፍርሃት አለ። ፍርሃት ይወለዳል። እንደው አልፈራም እኔ አልፈራም እንላለን እንጂ እንፈራለን። ይታየኛል። ትፈራላችሁ፣ እፈራለሁ። የምንፈራበት ነገር ይለያያል እንጂ ፍርሃት አለ። እንፈራለን። በመንገድ ከጌታ ጋር እየኖርን ፍርሃት፣ ፍርሃት፣ ፍርሃት አለ። ማንም ማያጽናናው ፍርሃት አለ። ማንም መልስ የማይሰጠው ፍርሃት አለ። ያንን ፍርሃት የሚያይ የዘላለም አምላክ እግዚአብሔር፣ ታማኝ የሆነ እግዚአብሔር፣ የማይፈራ ግን ይሄ ኤልሻዳይ የሆነ እግዚአብሔር፣ ሁሉን የሚችል እግዚአብሔር፣ ሊያድን የሚችል እግዚአብሔር አትፍራ፣ እኔ ዝም ብዬ የሚያድን እልክልሃለሁ አይደለም፣ እኔ ለአንተ ጋሻህ ነኝ። እስቲ አሜን በሉ ወገኖቼ። እኔ ለአንተ ጋሻህ ነኝ። እስቲ ማን ነው ይሄንን ጋሻ penetrate አድርጎ ሊመጣ የሚችል ሳይፈቀድለት? ማን ነው? መልአኩ ገብርኤል አይደለም የኛ ጋሻ፣ ሰማዕታትም አይደሉም የኛ ጋሻ፣ ዶላሩም አይደለም የኛ ጋሻ፣ ካናዳም አይደለም የኛ ጋሻ፣ ዘራችንም እውቀታችንም አይደለም የኛ ጋሻ። የኛ ጋሻ ለዘላለም የሚኖር ኤልሻዳይ የሆነ የዘላለም አምላክ እግዚአብሔር ነው። ለዘላለም ስሙ ይባረክ። እንደዛ ነው። እኔ ለአንተ፣ እኔ ለአንተ ሊመጡ ይችላሉ ብሎ ነው የፈራው። አያችሁ፣ እነዚህ ያጠፏቸው ሰዎች ድንገት ኃይላቸውን አስተባብረው ቢመጡ ድው ቢያደርጉ ምን ሆናለሁ ብሎ ነው የፈራው። እኔ ለአንተ ምንድን ነው ልባችሁ ውስጥ አዝላችሁት የምትሄዱት ፍርሃት? ተጨባጭ ስላልሆነ አይደለም፣ ተጨባጭ የሆነ ፍርሃት። አብርሃም እኮ ነገሩን ቢያነሳው ተጨባጭ ነው። ምክንያቱም የእሱ የወታደር ቁጥርና እዛ ያሉ ነገስታት ቁጥር አይመጣጠንም። ኃይላቸውን አስተባብረው ቢመጡ ያጠፉታል። Reasonable ነው፣ ልክ ነው፣ የተጨበጠ ነው። ነገር ግን እግዚአብሔር ከዚያም ያድናል። አሜን ትላላችሁ? ያድናል። የዘላለም አምላክ ከዛም ያድናል። ጌታ ሳይፈቅድ በእኛ ላይ አንዲቷ የራሳችን ጸጉር አትነቀልም። ለኢዮብ እንዳለ አንተ አጥር ሆነህለታል። We tried a lot of time, but we couldn't able to reach him. ብዙ ጊዜ ሞክረናል። ብዙ ሰራዊት አስተባብረን መጥተናል። ልናጠፋው ነበር። ከአንተ ጋር መነጋገር አያስፈልገንም ነበር። ነገር ግን አንተ አጥር ሆነኸዋል። ስለዚህ አልቻለም። እኔና እናንተ ዝም ብለን emotional፣ በ emotion ዝም ብለን እንደዚህ ምንል ሳንሆን እውነተኛ የተስፋ ቃል ያለን ሰዎች ነን። አንፈራም። አንዳንዴ የምንፈራው እና እንደገና እንነሳለን። አንፈራም። ለምን? ሰው አይደለም አትፍሩ ያለን። ቃሉን የሚቀይር ሰው፣ አቅም የሌለው ሰው አይደለም አትፍሩ ያለን። ቃሉን ማይቀይር ሁሉን የሚችል አምላክ፣ የዘላለም አምላክ እግዚአብሔር ነው። አትፍራ ያለኝ ጋሻዬ እግዚአብሔር ነው። ስለዚህ ማንም እኔ ያለ እግዚአብሔር ፈቃድ ሊነካኝ አይችልም። ሉሲፌር ሊነካን አይችልም። መተተኞች ሊነኩን አይችሉም። ቫይረሶቹ ሊነኩን አይችሉም። ቢነኩን እግዚአብሔር የፈቀደውን ያህል ብቻ ነው የሚሆን። የሚሆነው ነገር እግዚአብሔር ፈቅዶ ይሆናል። ያ ለበጎ ነው። ከዚያ ውጭ ግን የዘላለም አምላክ እግዚአብሔር ለእኔና ለሕዝቡ ጋሻ። ብትሰማ ስማ፣ ባትሰማ ደግሞ የራስህ ጉዳይ። That's up to you. ፍርሃት ደግሞ ከባድ ነው። ይገላል፣ ውስጥን ይበላል፣ አቅም ያሳጣል፣ የአምልኮን ህይወት ያጠፋል፣ ራእይን ያጠፋል፣ ጸሎት ህይወትን ያጠፋል፣ ደስታን ያጠፋል፣ ህይወትን ያጨልማል። እዚህ 24 ሰዓት ጨለማ በሆነ ምድር ላይ ፍርሃት ከጨመርክበት ገደል ገባ ማለት ነው brother። ፀሐይ በሌለበት ሀገር ላይ ፍርሃት ከጨመርክበት አለቀ፣ መብራቱን አጠፋው ማለት ነው። ዛሬ ግን እነግራችኋለሁ የዘላለም አምላክ እግዚአብሔር ይሉኝታ ይዞትም ፈርቶም ሳይሆን እኔ ላንተ ጋሻህ ነኝ ይላል። ውሰድ ይሄንን መልእክት። ይቀጥልና ምን ይላል? ዋጋህን ዝም ብዬ ነው እኮ የምደክመው፣ ምንም እኮ ነገር የለም። ዝም ብዬ ጌታ ጌታ ስል ምድረ በዳውን እዞራለሁ። መሬት የለ፣ ልጅ የለ፣ መቃብር ስፍራ የለ። ለምኜ ነው ሬሳዬን የምቀብረው። ድንኳኔን እያዟዟርኩ ነው የምኖረው። ግን ምንም የለም። ባዶ ነው የኔ ሩጫ። ዓመታት አለፉ፣ ምንም የለም እያለ ነው ያለው አብርሃም። ምን ይለዋል እግዚአብሔር? No፣ ያንተ ህይወት ከንቱ አይደለም፣ ዋጋህ ታላቅ ነው ሳይሆን እጅግ ታላቅ ነው። ክብር ለእግዚአብሔር። ይህንን አስደናቂ ተስፋ የዘላለም አምላክ እግዚአብሔር በሰጠው ጊዜ አብርሃም ጎበዝ ነው። አንዳንድ ጊዜ ተነጋገሩ ከእግዚአብሔር ጋር። ደህና ናችሁ? ዝም ብላችሁ አሜን አሜን ብቻ አትበሉ። ተነጋገሩ ከእግዚአብሔር ጋር። ምን ማለት ነው? እንዴት ነው ነገሩ? ማለት እኮ ቅር አይለውም እግዚአብሔር። ዝም ብለን አሜን እንልና በኋላ ደግሞ ቤት ስንሄድ ደግሞ ነገሩ ይጠፋናል። ማብራሪያ መጠየቅ ጥሩ ነገር ነው። Okay፣ አንተ ዋጋ ትልቅ ነው ትለኛለህ፣ አትፍራ ትለኛለህ። ግን እኮ ይሄ ቤቴ ያለ ኤሌዘር ነው የሚወርሰኝ። የነገርከኝ ነገር አልተፈጸመም፣ ምንም ነገር የለም እኮ አለው። እግዚአብሔር እንደዚህ ሲለው እግዚአብሔር ማብራሪያ ሰጠ። ከዚህ በፊት ያልሰጠው ማብራሪያ ሰጠ። ጠይቁት ማለቴ ነው። እግዚአብሔርን ጠይቁት፣ further ጠይቁት፣ ጠለቅ ያለ ነገር ይነግራችኋል። ድፍኑን የተቀበላችሁ ሰዎች፣ ፓኬቱን የተቀበላችሁ ሰዎች ስታነጋግሩት ይበትነዋል እግዚአብሔር። ሰላም ነው ይታያችኋል፣ ግልጽ ሆኖ ይታያችኋል። የታሸገ ነገር ነበር የተሰጠው፣ በተነለት እና ምን አደረገው? ወደ ውጭ ወሰደውና አይ እግዚአብሔር የሰማይ ኮከብ ቁጥር አለው። ከዛ የምድር አሸዋ ልትቆጥር ትችላለህ? አልችልም አለ። በቃ ዘርህ እንደዚህ አደርገዋለሁ አለ። ሰውየው ለአንድ ልጅ ይታገላል። እግዚአብሔር ስለ ሰማይ ከዋክብት ቁጥር፣ ስለ አሸዋ ቁጥር ያወራል። እሱ ስለ አንድ ልጅ ነው የሚታገለው፣ ስለ አንድ መኖሪያ ቦታ ነው የሚታገለው። እግዚአብሔር ግን ስለ generation ያወራል። እግዚአብሔር ስለ ትውልድ ያወራል። እግዚአብሔር ስለ ታላቅ ነገር ያወራል። እግዚአብሔር በዚህ ከሰዓት በኋላ አይናችንን ያበራል። Stuck ካደረግንበት ነገር ያወጣል። Stuck ካደረግንበት የሆነች አንድ ነገር ላይ stuck አድርገን ህይወታችን እዛ ላይ እንዲሽከረከር ጠላት ካደረገበት ዛሬ ከሰዓት በኋላ እግዚአብሔር ያውጣል። አሜን ትላላችሁ። እግዚአብሔር በእኛ ላይ ትልቅ ዓላማ አለ እና ያንን አሳየው፣ ያንን ነገረው፣ ያንን ተስፋ አብራራለት፣ ያንን ጥያቄ መለሰለት። ይህ ለአብርሃም የተሰጠው ተስፋ፣ ለእስራኤል ማለት ነው የተሰጠውን ተስፋ በሚመለከት አራት ነገር ነግሬያችሁ ነው ልጠቀልል የምፈልገው። ተስፋን ስታስቡ አብራችሁ እዛ ውስጥ እንድታዩት ስለምፈልግ ነው። የመጀመሪያው ድንገታዊ ሳይሆን የቀደመ የእግዚአብሔር እቅድና ሀሳብ ነው። እግዚአብሔር ሲናገር ድንገታዊ አይደለም። ሲያገኘን ኦ ይገርማል፣ በቃ እንደዚህ አደርግልሃለሁ አይደለም የሚለው፣ የቀደመ ነው። በደንብ የታሰበበት ነው። ወገኖች በጣም ልብ በሉ። እግዚአብሔር ለእስራኤል የሰጠው የተስፋ ቃል ድንገት የመጣ አይደለም። ሙሴ ጋር የመጣ አይደለም። ኢያሱ ጋር የመጣ አይደለም። ነገር ግን ከ400ና 500 ዓመታት በፊት ነው እግዚአብሔር ለአብርሃም የነገረው። ለአብርሃም ከነገረው ከዛ በፊትም እግዚአብሔር እቅድ አለው። ነገር ግን እኛ ካወቅንበት ከአብርሃም ጀምረን እስከ እስራኤል በምንሄድበት ጊዜ እግዚአብሔር ለእስራኤል ሊሰጥ ያለውን ምድር፣ እግዚአብሔር ሊያወርስ ያለውን ተስፋ ለአብርሃም ሲነግረው ከ400ና 500 ዓመታት በፊት ነው። ከአምስት century በፊት ነው እግዚአብሔር ያንን ለእስራኤል ሕዝብ በአብርሃም በኩል የገባው። ወንድሞቼና እህቶቼ፣ እግዚአብሔር ከእኛ ጋር የጀመረው ነገር፣ ስለኛ የተናገረው ነገር፣ እየተናገረ ያለው ነገር ዛሬ የጀመረ ድንገታዊ ሳይሆን በቁም ነገር አስቀድሞ የታሰበበት የእግዚአብሔር ሐሳብ ነው። ለእግዚአብሔር ያ serious matter ነው። ወገኖች፣ እግዚአብሔር ዝም ብሎ መንገድ ላይ አይደለም የእናንተን ነገር የጀመረው። እግዚአብሔር እናንተ ጌታን ስትቀበሉ ወይም ደግሞ ዛሬ ወደ ጌታ እየተጠጋችሁ ስትመጡ የጀመረ ነገር አይደለም። የእናንተ ነገር የቆየ ነው። በጥልቅ የታሰበበት ነው። በሥላሴ ዘንድ ምክር የተመከረበት፣ መለኮት የመከረበት፣ መለኮት ዘላለማዊ ዕቅድ ሲያወጣ በዘላለማዊ መንግሥት ውስጥ፣ እዛ ዘላለማዊ ዕቅድ ውስጥ ነው በስማችሁ የገባችሁት። ክርስትናን ከአእምሮዬ በላይ፣ ከልቤ ከመረዳቴ በላይ የሚሆንብኝ ይሄ ነው። በጣም ከሚገባን ነገር ያልፋል ወገኖች፣ ያልፋል። እግዚአብሔር አስቀድሞ ነው የእኛን 9 ከ15 እስከ 16 ላይ ይናገራል። ያልኖርኳቸው ቀኖቼ፣ ያልተፈጠሩ ቀኖቼ በመጽሐፍ ተጻፉ። ሰውየው ሳይፈጠር ማለት ነው፣ ሳይወለድ እግዚአብሔር ዳዊት ሳይወለድ፣ ዳዊት ወደ ሕይወት ሳይመጣ፣ በእናቱ ማኅፀን ሳያድግ የዘላለም አምላክ እግዚአብሔር ስለ ዳዊት ያለውን እቅድ ጽፎ ጨርሷል። ስለዚህ ዳዊት ይሄ ስለገባው ያልኖርኳቸው፣ ያልተፈጠሩ፣ ያላየኋቸው ቀኖቼ አስቀድሞ በመጽሐፍ ተጻፉ ይላል። ኤፌሶን ምዕራፍ 1 ቁጥር 4 ላይ ሁልጊዜ የምናውቀው ግን በጣም አስገራሚ ነገር አለ። ኤፌሶን 1:4 ላይ ዓለም ሳይፈጠር፣ እኛ እናትና አባቶቻችን ሳይወለዱ እንኳን ቢባል በጣም ትልቅ ነገር ነው። ነገር ግን ዓለም ሳይፈጠር እግዚአብሔር አምላክ በክርስቶስ ኢየሱስ ቅዱሳንና ነውር የሌለን እንድንሆን መረጠን። ስሙ የተባረከ ይሁን። ተስፋ ስታስቡ እግዚአብሔር ድንገት ያመጣው ራንደም የሆነ ነገር ሳይሆን ዘላለማዊ እቅድና ፕላን ውስጥ ያለ ነገር ስለሆነ እኔና እናንተ ዘላለማዊ የሆነ እቅድ ውስጥ መካተታችንን እንደገና ላሳስባችሁ እወዳለሁ። ሁለተኛው ተስፋው የተሰጠው ምንም በሌለበት ነው። የእግዚአብሔር ተስፋዎች ሲመጡ ከአንዳንድ ነገሮች ጋር ተያይዘው አይመጡም። የእግዚአብሔር ነገር መንፈሳዊ ዓይናችን ካልበራ ግራ ያጋባል። ቅድም እንዳልኳችሁ አብርሃም ይሄንን ነገር እግዚአብሔር ሲነግረው አንድም ልጅ የለው፣ ደግሞ ሬሳውን እንኳን የሚቀብርበት ቦታ የለም። ይሄንን ምድር ላንተ ሰጥቻለሁ ይለዋል። እሱ መኖሪያ ፈቃድ የለውም፣ እዛ የለውም፣ ቦታ የለውም። በድንኳን ነው የሚኖረው። ቋሚ ቤት እንኳን ለመስራት አልቻለም። ሚስቱ ስትሞት የሚቀብርበት ቦታ ለምኖ ነው፣ ገንዘብ ከፍሎ ነው። በዚያ እግዚአብሔር ሰጥቻለሁ ባለው ምድር ላይ ሬሳውን የቀበረው በዛ መልክ ነው። እግዚአብሔር ሲናገር ምንም በሌለበት ይናገራል። እግዚአብሔር ይሄንን ሲለው ለአብርሃም፣ አብርሃም ምን ይላል? የእግዚአብሔር ቃል ቁጥር 6 ላይ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ይላል። ወገኖቼ፣ እግዚአብሔር ሲናገር አሜን ብለን እንመን። መረጃ ላይኖረው ይችላል፣ ምልክት ላይኖረው ይችላል፣ መነሻ ላይኖረው ይችላል። ነገር ግን እግዚአብሔር ካለ እግዚአብሔር ሁሉን የሚችል አምላክ ስለሆነ ምንም በሌለበት የሚናገር ተስፋን የሚሰጥ አምላክ የታመነ ነውና ተስፋ በሚሰጥበት ጊዜ ምንም ሳይኖር እንደሚሰጥ ልነግራችሁ እፈልጋለሁ። ሶስተኛው ተስፋው ምንም በሌለበት የተሰጠ ብቻ ሳይሆን ተስፋው የሚያልፍበት መንገድና የሚፈጸምበትም ጊዜ አብሮ ተሰጥቷል። ወገኖች፣ ተስፋ ቀድሞ የሚሰጥ፣ ታስቦ የሚሰጥ ዘላለማዊ ዕቅድ ውስጥ ያለ ነገር ነው። ተስፋው ሲሰጥ ምንም ነገር የለም፣ ምንም የተጨበጠ ነገር የለም፣ የሚታሰብ የሚታይ ነገር የለም። እንደዛ እግዚአብሔር ይናገራል። ከዚያ ግን ሶስተኛው level የተስፋው የሚያልፍበትንና መንገድና የሚፈጸምበትንም ጊዜ እግዚአብሔር ጨምሮ ለአብርሃም ነገረው። እዚህ ጋር ነው እንግዲህ ትንሽ ማሰብ የሚያስፈልገን። እግዚአብሔር ተስፋ ከሰጠን በኋላ እንዴት፣ በምን መንገድ አልፎ ነው የሚፈጸመው? መቼ ነው የሚፈጸመው የሚለው ነገር ያሳስባል። ለአብርሃም ይሄንን በፊት አልነገረውም፣ ግን አሁን እየጠየቀ ስለመጣ ማብራሪያ እግዚአብሔር የዘላለም አምላክ ሲሰጠው እንመለከታለን። ምን ይለዋል? ዘርህ፣ በእርግጥ ዘርህ መሬቱን እሰጥሃለሁ አለ፣ ዘርህንም አበዛዋለሁ አለ። ታዲያስ ሲለው፣ ዘርዝር እስቲ ሲለው እግዚአብሔርን እንግዲህ ወገብህን ታጠቅና ጠንከር ብለህ ስማኝ አለ። ምንድን ነው? በእርግጥ ዘርህ ለ400 ዓመት ባሪያ ይሆናል። ይሄ በጣም ከባድ ነገር ነው። ይሄ ከባድ ነገር ነው። ዝም ብሎ አሜን ሃሌሉያ ያለውን ነገር ዘርዝረው ሲለው እግዚአብሔር መንገዱ እንኳን ትንሽ ትንሽ መንገዱ መንገድ አለ። አሁን የሚሆኑ ነገሮች አሉ፣ ፈጥነው የሚሆኑ ነገሮች አሉ። ነገር ግን ተስፋችን የሚያልፍበትን መንገድ አብረን መረዳት ያስፈልገናል። ጌታ ኢየሱስ ክርስቶስ ሊከተሉት የመጡትን ደቀ መዛሙርት የዘላለም ሕይወት እንደሚሰጥ ከተናገረ በኋላ ያልደበቀውና ያልሸሸገው ነገር ቢኖር ይሄ የከበረ ተስፋ ራስን መካድና መስቀል አለው አለ። ማንም ሊከተለኝ የሚወድ ቢኖር፣ መጨረሻ ላይ የሚገኘው የሕይወት ተስፋ ሊቀበል የሚፈልግ ቢኖር፣ ይሄ የከበረ ተስፋ የሚያልፍበትን መንገድ አብሮ መቀበል አለበት። ምንድነው እሱ? መስቀል አለው፣ መከራ አለው። ሕይወት መስዋዕትነት ይጠይቃል፣ ራስን መካድ ይጠይቃል። ስለ ስሜ መነቀፍ አለው። የተጠላችሁ ትሆናላችሁ፣ ዋጋ ትከፍላላችሁ አለ። መንገዱን ግልጽ አድርጎ ተናገረ። ጌታ እግዚአብሔር ለአብርሃም ይህንኑ ነው የነገረው። ልክ ነው፣ የሚበዛ ዘር አለ። ልክ ነው፣ ይሄን ምድር ትወርሳለህ። ነገር ግን መንገድ አለው። ያ የሚያልፍበት መንገድ በግብፅ በኩል ነው። የግብፅ ባርነት፣ ያ ስደት፣ የሚያንገሸግሽ ስደት፣ ከባድ መከራ፣ ከባድ ችግር አለ። በዚያ ውስጥ ታልፎ ነው እዚህ የሚደረሰው። ወንድሞቼና እህቶቼ፣ ክርስትናን ቀላል፣ በጣም ቀላል አድርጋችሁ በአእምሯችሁ የምትስሉት ከሆነ መንገድ ላይ ትቀራላችሁ። ትልልቅ ተስፋ የተቀበልንና የተሸከምን እኛ በጣም በሚገርም ከተስፋው ጋር በማይመሳሰል መንገድ ውስጥ አንዳንድ ጊዜ እናልፋለን። እግዚአብሔር ተናግሯችሁ፣ እግዚአብሔር እንደዚህ አደርጋለሁ ብሏችሁ፣ ነገር ግን ያ እግዚአብሔር ከተናገረው ነገር ጋር የማይገናኙ መንገዶች ውስጥ ስታልፉ እነግራችኋለሁ፣ ያ መንገድ ተስፋችሁን የሚነግራችሁ አይደለም፣ destiny ያችሁም አይደለም። ነገር ግን ያ መንገድ ማለፊያችሁ ነውና በእግዚአብሔር ጸጋ ትዕግስት አድርጉ። ግራ አትጋቡ። በእግዚአብሔር ሰዎች ሕይወት ውስጥ ይሄንን ታያላችሁ። ዮሴፍ ያንን ራእይ፣ ወንድሞቹና አባቱ ሲሰግዱለት ያንን ራእይ ካየ በኋላ መንገዱ ግን ከዛ ጋር የሚገናኝ አልነበረም። መንገዱ የመሸጥ ነበር። መንገዱ በሐሰት የመከሰስ ነበር። መንገዱ ፍትህ በማጣት በእስር ቤት የመጣል ነበረ። መንገዱ የመረሳት ነበር። ያ ተስፋ እስኪፈጸም ድረስ እነሆ ዮሴፍን የእግዚአብሔር ቃል ፈተነው። ወገኖች፣ ተስፋችን ይሄ የዘላለም ሕይወት ተስፋችን፣ ስለ ሕይወት ነው የምነግራችሁ። የዘላለም ሕይወት ተስፋችን ወደ መንግሥተ ሰማያት የምናደርገው ጉዞ ትዕግስት ይጠይቃል፣ ጽናት ይጠይቃል። በተለይ የዘመኑ መጨረሻ ብዙ አታካች ነገር አለው፣ ብዙ የተወሳሰበ ነገር አለው፣ ብዙ ግራ የሚያጋባ ነገር አለው። ተስፋን የሰጠው የታመነ ነው፣ ደግሞ በምናልፍበት መንገድ ከኛ ጋር ይሆናልና ዛሬ እግዚአብሔር ሌላ የበረታ የጸና መንፈስ ይጨምርልን። መቆም መጽናት ይጠይቃል ክርስትና። ትልልቅ ነገሮችን ለመሸከም የልብ ስፋት ይጠይቃል። ወንድሞቼና እህቶቼ፣ ልባችንን ካላሰፋን በስተቀር ወደ ተስፋው የሚወስደው መንገድ ግራ የሚያጋባ ሊሆን ስለሚችል እግዚአብሔር በሰጣችሁ ተስፋ ላይ በምታልፉበት መንገድ ውስጥ ሁሉ መቆምን እግዚአብሔር ከኔና ከእናንተ ይፈልጋል። አሜን ትሉኛላችሁ ወገኖች? አሜን ትሉኛላችሁ? ክርስትና ግራ አያጋባችሁ። የጸለያችሁት ሌላ፣ የሚመለስላችሁ ነገር ሌላ ሊሆን ይችላል። እግዚአብሔር የተናገራችሁ ነገር ሌላ፣ እጃችሁ ላይ ያለ ነገር ሌላ ሊሆን ይችላል። ያ የእግዚአብሔር የተስፋ ቃል ተቀይሯል ማለት አይደለም። That is the way፣ የምታልፍበት መንገድ ነው። የምትሄድበት መንገድ ነው። የምታልፍበት መንገድ ታግሰህ ከዘለቅክ ያንን የከበረ ነገር እንቀበላለን። አሜን እንላለን ወገኖች። አዎ፣ የሚጸና፣ በፈተና የሚጸና፣ በመከራ የሚጸና፣ በ challenge የሚጸና እሱ የእግዚአብሔር በረከት ይቀበላል።
እላችኋለሁ፣ ደህና ናችሁ? ውስጣችሁ ደህና ነው? አቅማችሁ ደህና ነው? እምነታችሁ ደህና ነው? ልባችሁ ደህና ነው? መንፈሳችሁ ደህና ነው? እንዴት ናችሁ? መንገዱ እንዴት እያደረጋችሁ ነው ያለው? የጽዮን መንገድ፣ የመንግሥተ ሰማያት መንገድ፣ የክርስትና መንገድ እንዴት እያደረጋችሁ ነው ያላችሁ? መንገዱ አይመችም። መንገዱ አይመችም። መንገዱ comfort የለውም። ወይ በአካላችን ወይ በመንፈሳችን፣ ወይ በዚያ ይመጣል፣ በዚህ ይመጣል፣ በዚያ ይመጣል። የማይመች መንገድ ነው። ግን አንድ ነገር እናውቃለን። በዚህ ሁሉ ውስጥ የሰራዊት ጌታ እግዚአብሔር ሕዝቡን አይጥልም። ከሕዝቡ ጋር አብሮ ይሄዳል። ሕዝቡን ይሸከማል። ለሕዝቡ ጋሻ ይሆናል። ለሕዝቡ መጽናናት ይሆናል። ሕዝቡን በርታ ይላል። ለሕዝቡ ጸጋ ይሰጣል። ከሕዝቡ ጋር ይሄዳል። በዚያ ውስጥ ድንቅና ታምራትን ያሳያል። የተናገረውን ደግሞ ይፈጽማል። መንገዱ አብርሃም፣ መንገዱ የባርነት ነው። መንገዱ የስደት ነው። መንገዱ በግብፅ ጡብ እያቦኩ ስደተኛና ባሪያ መሆን ነው መንገዱ። ይህንን አብረህ ተቀበል አለው። አሜን በሉ ወገኖች፣ አሜን በሉ ወገኖች። እግዚአብሔር በሚያሳልፈን መንገድ፣ ትዕግስት በሚጠይቅ መንገድ፣ ጽናት በሚጠይቅ መንገድ መቆም እንድንችል እግዚአብሔር ይርዳን። አሜን ትላላችሁ ወገኖች። ተፈትኖ ባላለፈ እምነትና ሕይወት ላይ እግዚአብሔር አይተማመንም። ተፈትኖ በሚያልፍ፣ በመከራ በሚያልፍ፣ በ challenge በሚያልፍ ሕዝብ ውስጥ እግዚአብሔር ክብሩን እየገለጸ ይመጣል። ውበታችሁ እየወጣ፣ ጥንካሬያችሁ እየወጣ፣ እግዚአብሔርን ይበልጥ እያወቃችሁት፣ በእግዚአብሔር እየታመናችሁ እየተደገፋችሁ ትሄዳላችሁ። ዛሬ እነግራችኋለሁ ወገኖች፣ አሳስባችኋለሁ። ወገባችሁን አጥብቁ፣ ወገባችሁን አጥብቁ። በፊታችን ያለው ዘመን የድልም የበረከትም ነው። ነገር ግን ደግሞ የውጣ ውረድ የአስቸጋሪነቱንም እንዳትረሱ አሳስባችሁ፣ እንድትጠነክሩ አሳስባችኋለሁ። ጨምሬ እነግራችኋለሁ። ብዙዎች የሚንጠባጠቡበትም ጊዜ ነው። ብዙዎች ለጌታ ጀርባቸውን የሚሰጡበትም ጊዜ ነው። ለእግዚአብሔር ቤት ጀርባቸውን የሚሰጡበት ጊዜ ነው። ብዙዎች የእግዚአብሔር ነገር ምንም እንዳልሆነ እየቆጠሩ የሚመጡበት ጊዜ ነው። የእግዚአብሔር ሕዝብ ሆይ ስማኝ፣ ጮኬ እነግርሃለሁ። መንገዱ አስቸጋሪ ቢሆንም ተስፋው እውነት ነው። የተስፋው ጌታም ከእኛ ጋር ነውና ጸንተህ ታግሰህ ተጓዝ። የናዝሬቱ ኢየሱስ በቅርቡ ይመለሳል። በርታ የእግዚአብሔር ሕዝብ ሆይ፣ ጨክን የእግዚአብሔር ሕዝብ ሆይ፣ ጠንክር የእግዚአብሔር ሕዝብ ሆይ፣ ራስህን ግዛ የእግዚአብሔር ሕዝብ ሆይ፣ ተሰብሰብ የእግዚአብሔር ሕዝብ ሆይ፣ አትዝረክረክ። መንገዱ እያዝረከረከ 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 ባዶን ያስቀርህና ከመንገድ ያወጣሃልና የእግዚአብሔር ሕዝብ ሆይ ተጠንቅቀህ ተጓዝ። የማይገባህ ነገር ቢኖርም እግዚአብሔር ግን የታመነ ነው። አሜን ትላላችሁ ወገኖች። የማይገባችሁ ነገር ሲኖር እግዚአብሔር ተዋችሁ ማለት አይደለም። የማይገባችሁ ነገር ሲኖር እግዚአብሔር ከእናንተ ጋር አለ ማለት ነው ወገኖች። እና መንገዱ ይሄ ነው አለ። ጊዜውስ? ጊዜው ከአራት ትውልድ በኋላ ነው። መንገዱንም ጊዜውንም ነገረው። መንገዱ ስደት ነው። መንገዱ ባርነት ነው። ጊዜውስ? ከአራት ትውልድ በኋላ ነው። አንድ ዲሲፕሊን ያስፈልገናል። አንድ ዲሲፕሊን፣ ደህና ናችሁ? አንድ ዲሲፕሊን ያስፈልገናል። ያ ዲሲፕሊን ምን እንደሆነ ታውቃላችሁ? የእኛን ጊዜ ጥለን ለእግዚአብሔር ጊዜ መኖር መጀመር ያስፈልገናል። የእኛን አቆጣጠር ትተን የእግዚአብሔርን አቆጣጠር መቁጠር መጀመር አለ። እግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ስለሆነ የእኛን አቆጣጠር መተው አለብን። የእግዚአብሔር ጊዜ ነው ትክክለኛው ጊዜ። የእግዚአብሔር ስላልተሰማ አይደለም፣ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ስለዚህ ለአብርሃም በተስፋ ውስጥ መንገድና ጊዜ እንዳለ ነገረው። ተስፋችሁ መንገድም አለው ጊዜም አለው።
እስቲ ዘቅዘቅ አድርጋችሁን አስገቡልኝ። መንገድም አለው ጊዜም አለው።
በቃ መንፈሳዊ ነገር ነው እያወራን ያለው። የጌታን ነገር ነው እያወራን ያለው። ወደ ጠነከረ፣ ወደ በሰለ፣ ወደ ጠለቀ ነገር መግባት ያስፈልጋል። እግዚአብሔር እቅድ አለው በሕይወታችን ላይ። እግዚአብሔር ዓላማ አለው። ገብተናል ወደ እግዚአብሔር ዘላለማዊ እቅድ፣ ተቀብለናል። ያንን እቅድ፣ ክብር ለእግዚአብሔር ይሁን። ሰጥቶናል። እግዚአብሔር ምንም በሌለበት ሰጥቶናል። በራሱ ታምኖ ሰጥቶናል። ነገር ግን
መንገድና ጊዜ አለ።
ለሰይጣን ምንድን ነው ሲላችሁ፣ ተስፋው የት አለ ሲላችሁ፣ ተስፋው እኮ መንገድና ጊዜ አለው በሉት። ሰላም ነው። ተስፋው እኮ መንገድና ጊዜ አለው። አርፈህ ተቀመጥ በሉት። ከመንገድ ሊያወጣችሁ የሚፈልግ፣ እንድታመነቱ ሊያደርግ የሚፈልግ፣ ግለታችሁን ለእግዚአብሔር ያለ ቅናታችሁን ሊያቀዘቅዝ የሚፈልግ ዛሬ ይወጋ። ይህን እነግረዋለን። ተስፋው መንገድና ጊዜ አለው።
አራተኛው እነግራችኋለሁ።
አራተኛው ተስፋው ፈጽሞ አይለወጥም። ፈጽሞ ተስፋው ፈጽሞ አይለወጥም፣ አይለወጥም። ይሄንን ላበረታታችሁ አይደለም። አይለወጥም ተስፋው። እንዴት ነው የማይለወጠው? ተስፋው የማይለወጥበት ምክንያት የአብርሃም ተስፋን አሳያችኋል። ኪዳንና መሐላ አለ። ተስፋው ኪዳንና መሐላ። ኪዳን ተስፋ ላይ ኪዳን ሲኖር በመሐላ ሲታሰር በጣም ይበረታል። እኛ እንኳን በልጅነታችን እስቲ እናቴ ትሙት በል፣ ገብርኤል በል፣ ምናምን ማርያም በል እንል አልነበረም? ስናስምል መሐላ ሲጨመርበት በጣም የጸና ይሆናል። እና በኋላ አብርሃም ምን አለ? አመነ። ከዛ ደግሞ ጠየቀ። በምን አውቃለሁ አለ። እግዚአብሔር ምን አለው? በአገሩ ሕግ መሰረት፣ በዚህ አገር የ culture መሰረት ቃል ኪዳን በሚደረግበት ጊዜ ቃል ኪዳኑ በጣም serious ሲሆን እንስሳዎች ያመጡና ሁለት ቦታ ቆርጠው በዚያ ቃል ኪዳናቸውን ያደርጋሉ። ስለዚህ እግዚአብሔር እንደ ሰው፣ እንደዚያ ባህል፣ እንደ አገሩ ደንብ ወርዶ ለአብርሃም እግዚአብሔር ቃል ኪዳኑን የሚያጸናበትን process አካሄደ።
ቅዱስ ስሙ የተባረከ።
Wow! በእኛ level የሚወርድ፣ በእኛ መረዳት፣ በእኛ ቋንቋ፣ በእኛ understanding የሚናገረን፣ ኦ ራቡማያ የዘላለም አምላክ እግዚአብሔር የሚረዳን፣ እንድንረዳ የሚያደርግ፣ ወርዶ የሚያነጋግረን፣ ዝቅ ብሎ የሚያነጋግረን፣ ሀሳቡን የሚያሳየን የእስራኤል ቅዱስ እግዚአብሔር የተባረከ ይሁን። በዛ ባህል ቋንቋ፣ በዛ ባህል አደራረግ የዘላለም አምላክ እግዚአብሔር ይህንን ኪዳን explain አደረገ። ተስፋውን በኪዳንና በመሐላ አጸና። ምን አለው? እንስሳትን አምጣ፣ ሁለት ቦታ ቁረጣቸው አለው። ገባው አብርሃም በቃ ነገሩን ወደ serious እንደወሰደው እግዚአብሔር ገባው። ነገሮች ወደዛ level ሲሄዱ serious እንደሆኑ ይታወቃሉ በባህሉ። እና አምጣና ለሁለት ቁረጣቸው አለ። እና ቆረጠና ግማሾቹ በዚህ ግማሾቹ በዚህ አድርጎ እንግዲህ ምን ነው የሚሆነው? ከተቆረጠ በኋላ ኪዳን የሚያደርጉት ሁለቱ ሰዎች ኪዳኑን እየተናገሩ በዛ ውስጥ ያልፋሉ። ምን እያሉ ማለት ነው? ኪዳኔ ይሄ ነው፣ ኪዳኔን እጠብቃለሁ። ኪዳኔን ባልጠብቅ እንደነዚህ እንስሶች እኔና ከብቶቼ ይቆረጡ ይላል። እንደነዚህ እንስሶች ይቆረጡ፣ እኔም ልቆረጥ፣ እንስሶቼም ይቆረጡ። ኪዳኑ ይሄ ነው፣ እምላለሁ። እኔ ይህንን ኪዳን ባጎድል እንደነዚህ እንስሶች ደሜ ይፍሰስ፣ ልቆረጥ።
ይሄንን ለማድረግ እግዚአብሔር እኔ በኖር አርፈህ ተቀመጥ ነግሬሃለሁ፣ ሂድ ወደ ቤት። እዚህ አይነት ነገር how እግዚአብሔር እንዴት አድርጎ እንደሚያየን ይገባችኋል? We are precious. እንዴት አድርጎ እንደሚያየን እግዚአብሔር፣ do you understand that? እንዴት አድርጎ እንደሚያየን በቃ ነገርኳችሁ እንጂ እኔ እኮ አንዳንድ ጊዜ ልጆቼን ሂዱ በቃ ነግሬሃለሁ ነው የምለው።
ገብቼ ደግሞ ልምድ ይቁረጠኝ መለኮት ይሄንን ይናገር። Wow! ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። It is በጣም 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 ጥልቅ ነው። እግዚአብሔር ከኛ ጋር ያለው relationship ጨዋታ አይደለም። Seriously ነው እግዚአብሔር ከኛ ጋር አረገና ይጠብቅ ጀመር። ሲጠብቅ ቶሎ አልመጣም እግዚአብሔር እና አሞራዎቹ መጥተው ስጋውን ቅርጫ ሊያደርጉ ሞከሩ ማለት ነው። አይቷል። ጊዜ የእግዚአብሔርን ነገር እግዚአብሔር ባላችሁ መሰረት እንደዚህ አክብራችሁ ስታደርጉ የሚያቃልሉ ይመጣሉ። This normal, this normal። ስጋ ነበር፣ አሞራ እየመጣ ይናጠቀዋል። ይሄ እኮ የተለመደ ነው የሚሉ ይመጣሉ። ምንድን ነው ማድረግ ያለባችሁ? የእግዚአብሔርን ነገር እየጠበቃችሁ እያላችሁ፣ respect አድርጋችሁ አክብራችሁ እየጠበቃችሁ እያላችሁ የሚያቀሉ አሞራዎች ሲመጡ እንደ አብርሃም ማባረር ያስፈልጋል። Don't accept። ይሄ ዘመናዊ አስተሳሰብ፣ ጸሎት ብዙ እኮ ምን ማለት የለውም እኮ፣ ቃል አታብዛ፣ church ምናምን አታብዛ የሚል፣ እግዚአብሔርን እየጠበቅ፣ በዛ ውስጥ የሚገለጥ የእግዚአብሔር ነገር እየጠበቅ ያንን የሚያቀልና normal ሊያደርግ የሚመጣውን አሞራ ማባረር ያስፈልጋል። አባረር እና ከዛ በኋላ እግዚአብሔር ትልቅ ጨለማ አመጣና አብርሃምን እንቅልፍ ጣለበት። ለምን? እንዳይረብሽ ያስፈልጋል። እግዚአብሔር አንዳንድ ጊዜ እንትን ይሰጣችኋል፣ ገደብ። ደግሞ አንዳንድ ያያችሁ ስንለቀቅ አንቻልም፣ ደብለቅለቅ እናደርጋለንና ዞረበት ማለት ነው። ጨለማ መጣ፣ ወደቀ እንቅልፍ ውስጥ። እዛ የዘላለም አምላክ እግዚአብሔር በምን አለፈ ይላል? ፀሐይ በገባች ጊዜ ታላቅ ጨለማ ሆነ። የምድር ጢስና የእሳት ነበልባል በዛ በተከፈለው እንስሳ መካከል አለፈ። እግዚአብሔር እንዴት ነው የመጣው? በጢስና በእሳት ነው የመጣው። ጢስ የእግዚአብሔርን presence የሚያሳይ፣ የእግዚአብሔርን መገኘት የሚያሳይ። እግዚአብሔር በሲና ተራራ ላይ ሲወርድ ተራራው እንደጨሰ ኢሳይያስ በኢሳይያስ 6 ላይ ሲናገር ቤቱንም ጢስ ሞላው እንደሚል ይሄ ጢስ የእግዚአብሔርን መገኘት የሚያወራ ነው። እሳቱም የእግዚአብሔርን presence የሚያወራ ነው። ስለዚህ እግዚአብሔር አምላክ በእሳትና በጢስ በዚያ በተከፈለው መካከል መጣና አለፈ። ደንቡ ምንድን ነው? ሁለቱም ናቸው አብሮ ማለፍ ያለባቸው። ሁለቱም ናቸው ይሄንን ኪዳን ቃል መግባት ያለባቸው፣ መማል ያለባቸው ሁለቱም ናቸው። ግን የምታዩት አብርሃምን አስተኛውና በራእይ ያያል። የዘላለም አምላክ እግዚአብሔር በዛ ኪዳን መካከል በመሐላ አለፈ። አብርሃምን አልጨመረም ይሄ መሐላ። ለምንድን ነው? ይሄ ኪዳን በአብርሃም መሐላ ላይ ሳይሆን የተመሰረተው፣ በአብርሃም ማንነት ላይ ሳይሆን የተመሰረተው፣ ይሄ ኪዳን የተመሰረተው ኤልሻዳይ all powerful በሆነው በሰራዊት ጌታ በእግዚአብሔር ላይ ብቻ። ሙማራባዱስ አቱማ ጃንቶሞሮዶስ ፔዲያ። አብርሃም ይህንን ኪዳን ለመጠበቅ አይችልም። ለዚህ ኪዳን ሊምል አይችልም። ይሄ ኪዳን የ generation ኪዳን ነው። ይሄ ኪዳን ታላቅ ኪዳን ነው። ይሄ ኪዳን ሊገመት ማይችል ኪዳን። ይሄ ኪዳን በሰብአዊ ሰው ማንነት ላይ የተመሰረተ ኪዳን ሳይሆን ሁሉን በሚችል መለኮት በሆነ ጌታ ላይ የተመሰረተ ኪዳን እንደሆነ ለማሳየት አብርሃምን አስተኝቶ የዘላለም አምላክ እግዚአብሔር በዚያ ውስጥ በማይለወጥ መሐላ ኪዳኑን ሊያጸና አለፈ። ክርስትና እኔ ላይ የተመሰረተ ቢሆን ዛሬ ነው ማቆሙ። አይ ካንት ቢ ልሸከመው አልችልም፣ አልችልም፣ አልችልም። ይህን ያህል ዓመት በእግዚአብሔር ቤት ልቆም አልችልም። ለእኔና ለእናንተ የተገባው ኪዳን እናንተን አይቶ፣ የእናንተን ብቃት አይቶ፣ የእናንተን ማንነት አይቶ ሳይሆን እግዚአብሔር አምላክ በራሱ ምሎ፣ ሃሌሉያ፣ ራሱ የገባበት፣ ራሱ ያደረገው የማይለወጥና የጸና ኪዳን ነው። ሃሌሉያ፣ ሃሌሉያ። ያድናል ኢየሱስ። ኦማያቱ ማጃንቶ ይህንን ዕብራውያን 6 ያብራራል። ሄጄ ባነበው እሱን ደስ ይለኛል።
ዕብራውያን 6 ከ13 እስከ 20። ዕብራውያን 6 ከ13 እስከ 20 ዓይንን ያብራራል። ደህና ናችሁ? ደህና ናችሁ? ሰላም ነው? Serious ነገር ነው የምነግራችሁ። Sermon ዝም ብለን አዘጋጅተን አንመጣም። Outline አውጥተን ይህንን ለመሙላት አንመጣም። የእግዚአብሔር እጅ በላያችን ላይ አለች። የእግዚአብሔርን እውነት እንናገራለን። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ፣ እያበዛሁም አበዛሃለሁ ብሎ ከሱ በሚበልጥ በማንም ሊምል ስላልቻለ፣ እኛ እናቴ ትሙት፣ አባቴ ይሙት፣ አክስቴ ትሙት ምናምን እንላለን። ከእግዚአብሔር የሚበልጥ ስለሌለ። አሜን በል እባክህ። አሜን በል። ከእግዚአብሔር የሚበልጥ የለም፣ የለም። የሚበልጥ ስለሌለ፣ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎችም ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የመሐላው ሙግት ሁሉ ፍጻሜ ይሆናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ፣ በጣም ልብ በሉ፣ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ። ደግሞ ይህን ቃል፣ ፈቃዱ፣ የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ፣ ሰላም ነው። ፈቃዱ እንደማይለወጥ፣ በፊትም በቂ ነው የተነገረው ነገር፣ ግን አብልጦ ሊያሳያቸው ስለፈቀደ፣ በጣም እርግጠኛ እንዲሆኑ፣ ከልባቸው እርግጠኛ እንዲሆኑ፣ ምን እንደማይሆን፣ ፈቃዱ እንደማይለወጥ፣ የገባው ኪዳን እንደማይለወጥ፣ የተናገረው ነገር እንደማይሻር አብልጦ ሊያሳያቸው ስለፈቀደ፣ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። በመሐላ በመካከል ገባ። እስቲ በመሐላ በመካከል ገባ። ገብቷችኋል? ነገር ምን በቃ ቃሌን ባልጠበቀ እንደዚህ እየማለ ገባ ማለት ነው። ምን እንደሆነ ፈቃዱ እንደማይለወጥ አብልጠን እርግጠኛ እንድንሆን ኪዳን የሰጠን እግዚአብሔር በመሐላ በመካከል ገባ። እንደዛ አይነት ኪዳን ነው የያዝነው። በመሐላ በመካከል የተገባበት፣ የተማለበት፣ የማይለወጥ፣ የማይቀየር፣ የሚፈጸም የጸና ኪዳን ነው የያዝነው። ምን እንዲሆን ነው በመሐላ የገባው? በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ። መንገዱ ያዝላል፣ ደህና ናችሁ? መንገዱ ያዝላል። ነገር ግን ለእኛ ኢየሱስ ብለን ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ። በርቱ ወገኖቼ፣ በርቱ እህቶቼ፣ ብርቱ መጽናናት ይሆንልን ዘንድ ፈቃዱ እንደማይለወጥ አብልጦ እርግጠኛ ሊያደርገን በተቆረጠው ነገር መካከል በመሐላ በመካከል ገባ። ዛሬ የመነሳት ቀን ነው። እንደገና ኃይልን የማደስ ቀን ነው። ብርታትን የማደስ ቀን ነው። እሳቱን የማቀጣጠል ቀን ነው። የመታጠቅ ቀን ነው። እንደገና ሃሌሉያ! የያዘንን ነገር የምናራግፍበት ቀን ነው። ብርቱ መጽናናት የሚሰጥ የመሐላ ቃል። ይህም ተስፋ እንደ ነፍስ መልህቅ አለ። መልህቅ ታውቃላችሁ? መርከቢቷ ወደብ ላይ ስትደርስ እንዳትናወጥ ከወደቡ ጋር የሚይዛት፣ እንዳትነቃነቅ የሚያደርጋት ነው። እና እሱም እርግጥና ጽኑ የሆነ፣ ክብር ለእግዚአብሔር ይሁን። እስቲ እርግጥ በሉ ወገኖች፣ እርግጥና ምን የሆነ? ጽኑ። እንደገና ልድገም፣ እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባው ነው።
ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። እኛም ተከትለነው መለከት ሲነፋ አብረን እዛ እንገባለን። ደህና ናችሁ? ተስፋ፣ ተስፋ፣ ተስፋችሁን አትጣሉ። ተስፋ፣ አስቀድሞ የታቀደ ተስፋ፣ ተስፋ ምንም በሌለበት፣ ምንም የተጨበጠ ነገር በሌለበት፣ እንዲሁ እንደው በሜዳ የተነገረ ተስፋ፣ ከምንም ጋር ያልተያያዘ ተስፋ፣ መንገድ ያለው፣ ጊዜ ያለው ተስፋ፣ በመሐላ በኪዳን የታሰረ የማይለወጥ የጸና ተስፋ ተቀብለናል። ይህንን ይዘን ነው እየተጓዝን ያለነው። በዚህ ተስፋ እንድንጸና፣ በዚህ ተስፋ እንድንኖር፣ በዚህ ተስፋ እንድንቆም፣ በዚህ ተስፋ እንዳናፍር፣ ይህ ተስፋ ስንቅም ጉልበትም ብርታትም እንዲሆንልን የእግዚአብሔር ጸጋ ይብዛልን። ተባረኩ።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።